ዳኒ አልበዛም?
ይሄማ እኮ ላንቺ ሲያንስ ነው።
አይ ማለቴ አልበዛም?
እወድሻለሁ።
እኔም እወዳለሁ። እሺ።
እንደዚህ ስናወራ እኮ 6 ወር አለፈ። የርቀት ፍቅር ሊገለኝ ነው።
ዳኒ እኔ እንጃ ትንሽ ያስፈራል።
ምን ያህል እንደማፈቅርሽ አታውቂም? አታምኚኝም እንዴ? የራስሽ አድርገሽ አታስቢኝም አይደል?
እኔ ምን ያክል እንደማፈቅር ታውቂያለሽ? እንዴት እንዴት ትለኛለህ?
እና ከወደድሽኝ አሳይኛ። ይኸው እኮ ቀላል እኮ ነው። ይኸው አየሻ?
እብድ።
እሺ አሁን ተራ አንቺ።
ዳኒ ይቅርብኝ፣ ፈራሁ።
በእናትሽ።
በቃ እሺ። በጣም ስለምወድ ነው።
እንዴት አደርሽ የኔ ውድ? እኔ ሰላም እንዲሆን ከፈለግሽ 20,000 ብር፣ ያለዛ የምታየውን ቪዲዮ ህዝብ እንዲያየው አደርጋለሁ። ተግባባን?
ምንድን ነው የምትሰራው? የምን 20,000 ብር ነው የምታወራው? እንዴት እንደዚህ ታደርገኛለህ ዳኒ? ባመንኩ እንዴት እንደዚህ ታደርገኛለህ? እኔን እንዴት እንደዚህ ታደርገኛለህ? የት ነው የማመጣው ነው 20,000 ብር?
ቀልድ አይደለም የኔ ጅል። ይልቅ ገንዘቡን ዛሬ ማታ እፈልጋለሁ። 6 ወር ስላስጠበቅሽኝ አንድ ቀን መታገስ አልችልም። ትልኪያለሽ ወይስ ራቁት ቪዲዮሽን ለቅቄ ታዋቂ ላድርግሽ? አንቺ ጨርሻለሁ። ጅል። ማን ነው? እኔ ነኝ። ግባ።
የታሰረ ብር ግን ማነው የሚሰጠው? ምን እየላክላቸው?
ይኸውልህ ስራው ከባድ ነው። መጀመሪያ ነፃ የሆነችን ሴት ትፈልጋለህ። በተለይ በቅርቡ ከጓደኛዋ ጋር የተጣላች ወይም የቤተሰብ ቁጥጥር የሚበዛባት። ከዛ ውጭ ያሉ ሴቶች ጠማሞች ናቸው። ቅድም ያልኩን ሴቶች ካገኘ ግን በፍቅሯ እንደወደ act ማለት ነው። ይሄ ነው ስራ። እና በአንተ ላይ እምነት እንዲኖራት የምትተማመንበት ወንድ መሆንህን ማሳየት አለ። በተለይ period ሲመጣ ምናምን መንከባከብ አለው አይዞሽ ምናምን ምናምን ነገር ማለት አለ። ጠዋት ላይ ደህና ደርሽ የኔ ቆንጆ የሚል text ትልክላታለህ። ማታ ደግሞ ደህና ደር የኔ እንቁ ብለህ ትልክላታለህ። አሁን ልቧን አላቀለጥከውም ማለት ነው። ከዛ በተረፈ አሪፍ አሪፍ message ኦችን ላክ። ሙዚቃ የፍቅር ይሄ ላግኝህ ማታ ማታ ምናምን የለም። በቃ ቆንጆ ቆንጆ የትዝታ ምናምን ምናምን ውስጥ ክትት የሚያደርግ እሱ ትልክላታለህ። ይህን ሁሉ ካደረግክ በኋላ ልጅቷ ካመነች እርቃኗን ትልክላለች። እዚህ ድረስ ብቻ ነው የምትፈልገው። ከዛ በኋላ ቢንጎ።
እባክህ እንደዚህ አይነት ነገር ውስጥ አትክተተኝ።
አታስብ።
በእናትህ በቃ ብር ሲሰጡህ የኔን አድራሻ አትስጣቸው። ደግሞም እንደዚህ አይነት ነገር ለአንተም ለእኔም ጥሩ አይደለም።
ለእሱ በቅርቡ ቆንጆ ዘዴ ዘግጃለሁ። ነገሩን ቀለል እናደርገዋለን።
እብድ የሆነችው እንዳታጋጥም ግን አስበው ታውቃለህ?
እባክህ ሴቶች ሞኞች ናቸው። ስሜታቸውን ብቻ ነው የሚከተሉት። ሎጂኩ ያለው ወንዶች ጋር ነው። እንዴት ነሽ የኔ ቆንጆ?
ደህና፣ ገና መነሳቴ፣ ስራ ልገባ ነው።
እናንተማ ስሩ፣ እኛ ነን እንጂ እዚህ።
You know እናንተ ሀገር ስራ የለም፣ ሁሉም ነገር ተበላሽቷል፣ ወሬ ብቻ።
እኮ አታግሉን፣ ምሩን። እዚህ ያለው ጀዝባ ነው።
You know ከእናንተ በላይ የኢትዮጵያን ፖለቲካ የምናውቀው እኛ ነን። You know what I mean?
አሁን 4 ኪሎ ለአንቺ ነው ለእኔ ነው የሚቀርበው? ጅል።
ዳኒ፣ ዳኒ፣ የኢትዮጵያ ኔትወርክ እኮ ችግር አለበት።
አይ ትንሽ አስሎኝ ነው። ምን እዚህ ችግር የሌለበት ማን አለ? የኑሮ ውድነት ሰውን ሊበላው ነው።
No problem፣ እንተጋግዛለን። ልላክልህ ዳላር?
ኧረ እኔ አልፈልግም። ባይሆን ልጆቹን ብትረጃቸው ደስ ይለኛል።
የምትገርም ሰው ነህ። ለሰው ነው የምታስበው። በቃ ለማንኛውም ትንሽ ዳላር እልክልካለሁ፣ ስጣቸው። እሺ?
ደስ ይለኛል። Account ያለሽ አይደል?
አዎ፣ ባለፈው ልከክልኝ የለ? በዛ አስገባልካለሁ።
Hello hello፣ እንዲህ ዘግቶ መገላገል ነው እንጂ እቺ ጨቅጫቃ ዲያስፖራ አርፋ እዛው no more አትልም። እንዲህ አውሮፓ፣ እንዲህ አውሮፓ።
ምን ብዬ እንዴት ነሽ? ምን እኮ የቴክኖሎጂ መጽሐፍ እያነበብኩኝ መስጦኝ አላየሁትም።
ኧረ አንተ ሰው ማንበብ እንዳይገልክ።
ምን ብናነብ እናንተን አንሆን።
ኦ ቴክኖሎጂማ ኢትዮጵያ ውስጥ ገና ብዙ ይቀራል።
አዎ በጣም ብዙ ይቀረናል። በተለይ የሚያግዘን፣ የሚረዳን፣ የሚደግፈን ሰው እናገኝ። ለእኔ አይደለም ያው ለምረዳቸው ልጆች ነው። ያው ኮምፒውተር መግዛት ፈልጌ።
እንተጋገዛ ዳንዬ። ባለፈው የባንክ account ግን ልከልኛል አይደል?
ገንዘብ አያስፈልግም። ባይሆን አንድ ቀን እዚህ ይዣቸው መጣና የሞራል ድጋፍ ትሰጫችኋለሽ።
ኦ ገንዘብማ በጣም important ነገር ነው። እናንተ ስለ ገንዘብ ምንም አታውቁ።
እኔ በግሌ ገንዘብ አልወድም።
ቢሆንም ሰዎች እንድታግዝበት
ካልሽ እሺ። በር እየተንኳኳ ነው፣ መሄድ አለብኝ።
ዳኒ፣ እንደ አውሮፓ ሰዎች አንተ busy ሆንክ እኮ። ዛሬ እንኳን ፋታ የለክም።
24 ሰዓት ባውራሽ ደስ ይለኝ ነበር፣ ግን ለልጆች ቃል ገብቼላቸዋል። Java ላይ programming language ላሳያቸው ቃል ገብቼላቸዋል።
ሁሉም ሰው እንዳንተ ቃሉን አክባሪ ቢሆን።
እወድሻለሁ። ስለተረዳሽኝ አመሰግናለሁ። አሁን ልለይሽ። እንዴ ኳታር 2022 እንዴ አዲስ ገቢ የዓለም ዋንጫ ሲሳይ ኳታርዬንማ። እንዴት ነሽ? መድኃኒዓለም ይክበር ይመስገን ደህና ነኝ። አንቺ እንዴት ነሽ? ምን ድሮም እኮ ታውቆኝ ነበር። እንዴ እንዴ እንዴ! ድሮም እኮ ታውቆኝ ነበር። የጌታ ልጅ ነሽ ለካስ። ሻሎም ሃሌሉያ። ለዚህ ነው መንፈስ የወደደሽ አንቺ ብሩ። ሻሎም ሻሎም። ጠንክሪ፣ ፈተና ይበዛብሻል። እኔም በጸሎት ያግዝሻል። ጌታ ይረዳናል። ኧረ አንቺ ነሽ የጌታ ስጦታ። ሄሎ፣ አንቺማ ትለያለሽ፣ ጠንካራ ነሽ። በጣም ነው የኮራሁብሽ።
አመሰግናለሁ በራሴ እንድተማመን ስላደረከኝ። በአንተ ምክንያት ሙሉ ሴት ሆኛለሁ።
በእርግጥ አልተገናኘንም፣ ግን match ማድረጋችንን ግን ልቤ ይነግሮኛል።
እኔም ተሰምቶኛል።
ሆዴ ይኸውልሽ የኔ ቆንጆ፣ እቤት ስትገቢ text አድርጊልኝ እንዳላስ።
እቤት እኮ ነኝ እኔ ፍቅር።
አይ ቤት ከገባሽማ እኔ እኮ ስላሳሰበኝ ነው። በይ በቃ ደህና ደሪ። እሺ። ታይ ውይ።
ምነው ቆየህብኝ? ከጻፍኩልህ እኮ ቆየሁ።
አንድ ስራ ይዤ አልተመቸኝም ነበር።
እሺ፣ አለባበሴ እንዴት ነው? ወደድከው?
እንዴ አንቺ ምንም ብትለብሽ ያምርብሻል። በቀሚስ ብትይ፣ በሱሪ ብትይ፣ በቁምጣ ብትይ፣ በተለይ ደግሞ ራቁትሽን ብትሆኚ ደግሞ አንደኛ።
ዳኒ አትዋሸኝ።
ለምን ዋሻለሁ? ያለ ልብስ ደግሞ በጣም ቆንጆ እንደሆንሽ እገምታለሁ።
ዳኒ ተው።
ተሳሳትኩ? ከተሳሳትኩ መሳሳቴን አሳይ።
እኔ እንኳን እንደ ሌሎች ሴቶች አይደለሁም።
አንቺማ ማንም አይደለሽም። አንቺ ለኔ ልዩ ሴት ነሽ። ደግሞ እንዳታሳፍሪኝ፣ ያንቺው ነኝ። በነገራችን ላይ ወደ እናንተ ሰፈር ለመምጣት አስቤያለሁ።
እንዴ ለምን?
አንቺ ጋር አይደለም።
እና ማን ጋ ነው?
ቤተሰቦችሽ ጋር። እኔ የብቻ ኑሮ ስልችት ብሎኛል። ቤተሰብ ጋር ሽማግሌ ልካለሁ፣ አንቺን እጠቀልላለሁ። ከዛ በኋላ ደስ የሚል ህይወት መኖር ነው የምፈልገው። ስለዚህ የቅርብ ግማሽ አካሌ እንዳታሳፍሪኝ ገላሽን አሳይኝ።
ዳኒ፣ እኔ ግን የተሻለ ሀሳብ አለኝ።
ምንድን ነው የተሻለ ሀሳብ? ይግቡ።
ሁለት ላፕቶፕ ደግሞ ምን ያደርግልሃል?
የስልክ ቪዲዮዎች ብዙም አያስተማምኑም። አሁን ድርጅት የተሻለ production የሚያወጣበትና ትክክለኛ porno ፊልም የሚለቅበት ጊዜ ላይ ነው ያለው።
እንደዚህ አይነት ነገር ውስጥ አትክተተኝ አላልኩም? የልጅነት ጓደኛዬ ባትሆን ኖሮ ለፖሊስ አሳልፌ ነበር የምሰጥህ።
ምን? ስማ፣ እኔ ጓደኛ አይደለሁም፣ የአባቴ ሹፌር እንጂ። ልክ ነው። ውጣውን።
ጤና ይስጥልኝ።
አይ። እንዴት አየሽ?
የማትገኝ የምትገርም ነህ ፍቅር። ታውቃለህ፣ አሪፍ boyfriend ነህ።
Boyfriend ብቻ?
ታዲያ?
አንቺ ግን ሁሌ መናገር አለብኝ?
ምኑን?
ምኑን? የአካሌ ግማሽ መሆንሽን ነው።
ታውቃለህ፣ ለመጀመሪያ ጊዜ ነው አልጋ ውስጥ ከወንድ ጋር ስሆን።
ማለት ልጃገረድ ነች?
ጓደኞቼ ናቸው እንዳትነግሪ ያሉኝ፣ ስለማይጠበቅ እንዳይደነግጥብሽ ብለውኝ።
እኮ ለምን ደነግጣለሁ? አንቺ እኮ special ነሽ። ልዩ እንደሆንሽ እንዲሰማሽ ማድረግ እፈልጋለሁ።
ዳኒ ነቃህ?
ምን እያደረግሽ ነው አንቺ ውሻ?
ሐዘንና ድንጋጤ ለእስካሁን ላሳዘንካቸውና ላስደነገጥካቸው ሴቶች ነው።
ውሻ ውሻ ነሽ።
ምንድን ነው እየተፈጠረው እያልክ ነው? ተምታታብህ?
ይገርምሃል፣ ቁም ነገር app ላይ ሳገኘህ የምር ለፍቅር ፈልጌህ ነበር። እያወራን በሄድን ቁጥር ግን ፍጹም ስትሆንብኝ የሆነ ጊዜ ታስታውሳለህ? የሆነ app ልኬልህ ከፍተህ አልነበብ አለኛል። Hack የሚያደርግ ቫይረስ ነበር የላኩልኝ። ከዛ ቀን ጀምሮ ያንተ contact በሙሉ mirror ሆኖ እኔ ጋር ይመጣል። የምታዋራቸው ሴቶች ሁሉ
አይጥ አይጥ ነሽ።
ሌላ ይቅር ያሳዘንካቸው በሙሉ አይቻለሁ። ደግሞ ካሜራ ጠምደህ የጠበቀኝ ሁሉ አይቼዋለሁ። ዋይፋይ ለራሱ hack አድርጎ ነበር የመጡት። ለእኔ ያዘጋጀውን ብርጭቆ ነበር ላንተ። አሁን ተገለጠልህ።
ውሻ ውሻ ነሽ።
ሌባ ሴትን ልጅ ትንቃለህ አይደለ? ወራዳ። ምን ነው ታስሬ ነው እንጂ ጀግና ነኝ አልክ።
ልብ ካለሽ ፍቺ።
ለእኔ ያሰብከው ላንተ ሆነ። እስቲ ልፍታ።
ምን ያስቅሻል አንቺ ውሻ?